ሰላም ሰላም፣ እንደምን አላችሁ ውድ የእምዬ ሚዲያ ቲዩብ ቤተሰቦች ተከታዮች፣ ዛሬ ደግሞ ለእናንተ ይዤላችሁ የመጣሁት አንዲት ቴክኖ ስልክ የአማርኛ keyboard ወይ ደግሞ የአማርኛ ሶፍትዌር የላትም። ያን የአማርኛ ሶፍትዌር የሌላትን ስልክ እንዴት አድርገን በ GSM አላዲን አማካኝነት በቀጥታ መጫን እንደምንችል ነው ማሳያችሁ። ይቺ ስልክ እንደምታዩት እንግዲህ ቴክኖ 349 ሞዴል ናት እና አጋጣሚ ሆኖ የአማርኛ ሶፍትዌር የላትም። ያው እዚህ ጋር phone ላይ ገብተን language ገብተን ብናየው የሚያሳየን ነገር ፈረንስ፣ ያው እንግሊዝኛ ያለው፣ ፈረንሳይኛ፣ ስዋሂሊኛ ምናምን ነገር ነው ያለው እና የአማርኛ ሶፍትዌሮች እንደውም የለውም። ስለዚህ እንዴት አድርገን ነው እሱ ይህንን ስልክ በቀጥታ አማርኛ ሶፍትዌር መጫን የምንችለው የሚለውን ነገር አሳያችኋለሁ። መጀመሪያ እንግዲህ ሰሞኑንም እንዳልኳችሁ በሰራኋቸው ቪዲዮዎች እንዳሳየዋችሁ በቀጥታ ለሱ የሚሆን ሶፍትዌር ከ website ታወርዳላችሁ። ከዛ በኋላ በ GSM አላዲን አማካኝነት እንዴት አድርጋችሁ እንደምትመዘግቡ ወይ ደግሞ እንደምትጭኑ አሳያችኋለሁ። ለማንኛውም ወደ ቪዲዮ ልውሰዳችሁ። እንግዲህ ይሄ ነገር አለ፣ ያው ያያችሁ GSM አላዲን ተከፍቶ ነው ያለው። በዚህ በ GSM አላዲን አማካኝነት እንግዲህ ያልኳችሁን ሶፍትዌር እንጭናለን ማለት ነው። ምርጫችሁ እዚህ ጋር ከሚገኙት ምርጫዎች መካከል ይህንን ነገር ለመስራት የሚያገለግላችሁ የምርጫ ቦታ MediaTek የሚለውን ነው የምትመርጡት። እቺ MediaTek የምትለዋን tick ካደረጋችሁ በኋላ በቀጥታ write flash የምትለዋን mark እናደርጋለን። እቺ write flash ከ mark ካደረግን በኋላ እዚህ ጋር እንደምታዩት እዚች ጋር ቦታ አለች። እሷ ቦታ ላይ ሶፍትዌሩን እንሞላለን ማለት ነው። እሺ እንጀምረው። ያው እዚች ጋር አለች። ስለዚህ እቺ እንደዚህ እናደርግና open እንላታለን። በጣም ቀላል ነው፣ የሚከብድ ነገር አይደለም። ስለዚህ ይህን ካረግን በኋላ ምንድን ነው የምናደርገው? እዚች ጋር ሄደን start እንላታለን። እዚች ጋር እንደምታዩት እቺ start button አለች። Start button ኗን start እንላታለን እንደዚህ ማለት ነው። ካለም በኋላ በቀጥታ ያው ስልካችንን ወስደን በኬብል አማካኝነት ከኮምፒውተራችን ጋር እናገናኛለን ማለት ነው። ያው እንደምታዩት ስልኳን እያገናኘው ነው። ስለዚህ ያው መጻፍ ጀምሯል ማለት ነው። መጀመሪያ ያነበዋል ውስጡ ያለው። Erasing flash ይላል። Writing flash, please wait እያለ ነው ያለው። ያው እንዳያችሁት እንግዲህ write done ብሎ ጨርሷል። በነገራችን ላይ አድማጮቼ ወይ ደግሞ ተመልካቾቼ፣ ያው እንግዲህ ከጀርባ ብዙ የሚረብሹ ድምጾች ይኖራሉ። ለእነሱ ይቅርታ ጠይቃለሁ። እስኪ ስልኩን እንክፈተውና እንየው አብረን። ያው እንግዲህ እንደምታዩት በቀጥታ language ውስጥ እንገባና ይኸው እንግሊዝኛ፣ አማርኛና ኦሮሚፋ ወይ ደግሞ ትግርኛ የሚለው ነገር አለ። በዚህ መልኩ እንግዲህ የአማርኛ ሶፍትዌርን በቀጥታ መጫን እንችላለን ማለት ነው። እንግዲህ ያው ያያችሁትን ይመስላል። በቀጣይ ቪዲዮ እስከምንገናኝ አመሰግናለሁ። መልካም ሁሉ ተመኘው። ቻው።